ሙሉቀን ፈቃዴ በሙያ የረዳት ፕሮፌሰር ከሎዛ የስነ ምግብ ሕክምና ማዕከል። የጉበት ስብ ወይም ደግሞ fatty liver የምንለው የጤና ችግር ጉበታችን ውስጥ መገኘት ከሚገባው በላይ የተከማቸ ስብ በመኖሩ ምክንያት ጉበታችን ላይ የራሱ አሉታዊ ተጽዕኖ ሲፈጥር የሚከሰት የጤና ችግር ነው። ይህንን የጤና ችግር ደግሞ በሁለት መደብ ከፍለን ልናየው እንችላለን። የመጀመሪያው ከፍተኛ መጠን ያለው አልኮል ለብዙ ጊዜ እየጠጣን የሚከሰት የጤና ችግር ነው። በሌላ በኩል ደግሞ ከአልኮል ውጭ በሆነ ምክንያት የሚከሰት የጉበት ስብ አለ። እነዚህም ለምሳሌ አንድ የስኳር ታካሚ የስኳር መጠኑን መቆጣጠር ካቃተው ጉበታችን ከደም ግሉኮስን እየወሰደ ወደ ቅባት በመቀየሩ ምክንያት የስኳር ታካሚ ጉበቱ ላይ ስብ ሊከማችበት ይችላል ማለት ነው። ሌላኛው የኮሌስትሮል መጠናችን ሲዛባ በተለይ triglyceride፣ LDL የሚባሉት የኮሌስትሮል አይነቶች እየጨመሩና HDL ተብሎ የሚጠራው ጥሩ የኮሌስትሮል አይነት እየቀነሰ ሲመጣ ጉበታችን ውስጥ ስብ ሊከማች ይችላል። ከአልኮል ውጭ በሆነ ስብ ሊከማች የሚችልበት ምክንያት አመጋገባችን ጋር ሊገናኝ ይችላል። በተለይ ፋይበር የሌላቸው ወይም ደግሞ የተቀነባበሩ የተጣሩ ምግቦችን የምናዘወትር ከሆነ፣ የስኳር መጠናቸው ከፍተኛ የሆኑ ምግቦችን አዘውትረን የምንመገብ ከሆነ፣ በምግቦቻችን ውስጥ trans እና saturated fat የምንላቸውን የቅባት አይነቶች በብዛት የተጨመረባቸው የምግብ አይነቶችን የምንጠቀም ከሆነም እነዚህ ለጉበት ስብ ሊያጋልጡን ይችላሉ ማለት ነው። ጤነኛ ባልሆነ የምግብ ስርዓት ምክንያትም ጉበታችን ላይ ስብ ሊከማች ይችላል። አንድ ግለሰብ የተቀነባበሩ የተጣሩ ምግቦችን አዘውትሮ የሚጠቀም ከሆነ እነዚህ ምግቦች በተለያየ ምክንያት ጉበታችን ላይ ስብ እንዲከማች ሊያደርጉ ይችላሉ። ወይም glycemic index ኣቸው ከፍተኛ የሆኑ ጣፋጭነት ያላቸው ምግቦችን ለምሳሌ ከፊኖ ዱቄት የሚዘጋጁ ዳቦም ኬክም ሊሆን ይችላል። እነሱን አዘውትሮ የሚጠቀም ከሆነ፣ በዘይት የሚጠበሱና በዘይት ተቀቅለው ወይም ደግሞ ተቁላልቶ የሚዘጋጁ እንደ ወጥ ወይም ደግሞ ቺፕስ፣ ቦምቦሊኖ የመሳሰሉ ምግቦችን አዘውትሮ የሚጠቀም ከሆነ እነዚህ የቅባት አይነቶች trans fat የምንላቸውን የቅባት አይነቶች ስለሚይዙ ጉበታችን ላይ ስብ እንዲከማች ሊያደርጉ ይችላሉ። ሌላኛው የቅባት አይነት ለጉበት ስብ አሳልፎ ሊሰጠን የሚችለው saturated fat የሚባል ነው። ይሄ በመደበኛ ሙቀት አካባቢ ሙቀት የሚረጉ እንደ ጮማ ስጋ፣ ቂቤ ወይም ደግሞ የሚረጋ ዘይት ያሉትን ብዙ saturated fat ያላቸው ስለሆኑ እንደነዚህ ያሉ ምግቦችን አዘውትሮ መጠቀም ጉበታችን ላይ ስብ እንዲከማች ሊያደርግ ይችላል ማለት ነው። ስለዚህ እንደነዚህ አይነት የምግብ ስርዓቶችን በመቀየር ጉበት ላይ የሚከሰትን ስብ ልናስተካክል ወይም ደግሞ እንዳይከሰት ማድረግ እንችላለን። ለምሳሌ omega 3 fatty acid ያላቸው እንደ ቅባታማ አሳ፣ ተልባ፣ ሰሊጥ፣ አቮካዶና የመሳሰሉትን የቅባታማ ጤነኛ ቅባት omega 3 fatty acid የሚይዙ ምግቦችን አዘውትሮ በመጠቀም፣ ሌላው ደግሞ ምንድነው ያልተጣሩ ያልተቀነባበሩ የፕሮቲንና ፋይበር ይዘታቸው ጥሩ የሆኑ የእህል ዘሮችን ብንጠቀም አንዱ የመፍትሄ አካል ይሆናል ማለት ነው። ለምሳሌ ያልተፈተገ ገብስ፣ ያልተፈተገ ስንዴ፣ የስኳር ታካሚ ካልሆነ አንድ ሰው አሁን እነዚህን በደንብ መጠቀም ይችላል። አጃ፣ ባቄላ፣ ምስር የመሳሰሉትን እስከነገለባቸው ብንጠቀም የፋይበርና የፕሮቲን ይዘታቸው ጥሩ ስለሚሆን የጉበት ስብን ለመከላከል ከተከሰተም እሱን ለመቀልበስ ያግዛል። Saturated እና trans fat ከመጠቀም ይልቅ በውስጣቸው ጤነኛ የሆነ polyunsaturated fatty acid omega 3 fat ያላቸውን እንደ ተልባ፣ አቮካዶ፣ የወይራ ዘይቶችን በመጠቀም ሊፈጠር የነበረውን የጉበት ስብ መከላከል ከተፈጠረም እሱን መቀልበስ የሚያስችሉን የቅባት አይነቶች ይሆናሉ። የጉበት ስብ ምንም አይነት ምልክት ስለማያሳይ እያንዳንዳችን ተመርምረን እስካላረጋገጥን ድረስ የዚህ በሽታ ተጠቂ መሆን አለመሆናችንን ማወቅ አንችልም፣ ምልክቶችንም ስለማያሳይ ማለት ነው። በተለይ የኮሌስትሮል፣ የግፊት፣ የስኳርና መሰል ተላላፊ ያልሆኑ የጤና ችግር ያሉባቸው ሰዎች ጎን ለጎን የጉበት ስብ ችግር ሊኖራቸው ስለሚችል ይህንን ታሳቢ በማድረግ ምርመራ እንዲያደርጉና ችግሩም ካለ እንግዲህ ተፈጥሯዊ በሆነ መንገድ ይህንን የጉበት ስብ ማስተካከል ስለሚቻል lifestyle ን በማስተካከል፣ መደበኛ exercise በማድረግ፣ ከዛ ውጭ ምግቦቻችንን በማስተካከል፣ በአልኮል ምክንያት የመጣም ከሆነ አልኮል እንዳንጠጣ ራሳችንን በመገደብ፣ አልኮል ባለመጠጣት እና ራሳችንን ከአልኮል በመገደብ ጉበት ላይ የተከማቸን ስብ ማስተካከልና ሙሉ በሙሉ ማስወገድ እንችላለን ማለት ነው።